አለኝ፣ ሰላም አለኝ ከላይ ከሰማይ የተሰጠኝ።
ክብር ሁሉ ለእግዚአብሔር ይሁን። ዛሬ አብረን የእግዚአብሔርን ጸጋ እንካፈላለን። ላካፍላችሁ የፈለግኩበት area በተከታታይ እግዚአብሔር በተለያየ መንገድ እየተናገረን ነው። ባለፈው ሳምንት በእግዚአብሔር ፍቅር እንዋደድ በሚል ሀሳብ በፍቅር ዙሪያ እግዚአብሔር በተደጋጋሚ repeatedly እግዚአብሔር እየተናገረ እንደሆነ ያለው እና በጣም important የሆኑ ነገሮች፣ እነዚህ መንፈሳዊ virtue ዎች በጣም በጣም ትልቅ ስፍራ አላቸው። በሕይወታችን ከምናድግባቸው ልናድግባቸው ከሚጠበቁት ነገሮች መካከል አንዱ ይሄው የእግዚአብሔር ፍቅር ነው። ሌሎችም አሉ። ሌሎች መንፈሳዊ ፍሬዎች በሕይወታችን ሊታዩ እንግዲህ ልንሰራ ያለው በእነዚህ እግዚአብሔር በሕይወታችን እንዲመጡ በሚፈልጋቸው area ዎች ነው። እነዚህ ነገሮች ትክክል ከሆኑ በጣም ቀላል ነው። ሌላው ነገር እግዚአብሔርን ሀሳብን ማገልገል በጣም ቀላል ነው። ብዙ ጉልበታችንን የሚጠይቅ አይደለም። ብዙ መሰጠታችን ብቻ ይጠይቃል። ብዙ ለእግዚአብሔር ታማኝ መሆናችንን availability ያችን ብቻ ነው የሚያስፈልገው እና ቤተ ክርስቲያን ሰዎች ተሰሩ ማለት ውጤታችን እሱ ነው። የፍቅር ሰዎችን ማፍራት፣ በቃ የሚያፈቅሩ ሲጠሏቸው የማይገባቸውን ሰዎች ማፍራት። አሜን ነው። እንደዚህ የሚባሉ ሰዎች አሉ። ሲጠሏቸው አይገባችሁም ይላሉ። አንዳንዴ እኔም እንደዚህ ነው የሚለው፣ ሲጠሉ የማይገባህም ትለኛለች ባለቤቴና ሳይሰማኝ ቀርቶኝ ሳይሆን አይቆይም፣ እኔ ጋር አይከርምም። እንግዲህ ጌታ ስሙ የተባረከ ይሁን። ፈጽሞ መጥላት አልችልም። ልቆጣ እችላለሁ፣ ላዝን እችላለሁ፣ ልበሳጭ እችላለሁ። ግን ብዙ መሄድ አልችልም፣ አቅም የለኝም። ይሄ የእግዚአብሔር ስራ ነው እና ሁላችንም ወደዚህ እግዚአብሔር ወደ አለመጠላት፣ ወደ ፍቅር፣ ወደ መውደድ እግዚአብሔር ያደርሰን። ክብር ለእርሱ ይሁን። ጌታን እናመሰግናለን። ስለዚህ በእነዚህ area ዎች ላይ እንግዲህ የእግዚአብሔርን ነገር መካፈል አለብን ብዬ አስባለሁ እና ዛሬ ስለ ሰላም ልናገር ነው የፈለግኩት። ስለ ፍቅር ስንነጋገር ቆይተናል። እስቲ ስለ ሰላም፣ እስቲ ሰላም በሉ፣ ሻሎም በሉ እስቲ በዕብራይስጡ። ክብር ለእግዚአብሔር ይሁን። ለአጠገባችሁ ላለ ሰው ሰላም ላንተ ይሁን፣ ሰላም ላንቺ ይሁን ተባባሉ እስቲ። በጣም ወሳኝ ነገር ነው ይሄ ሰላም የሚባለው ነገር በጣም ወሳኝ ነው። ለመነሻ የሚሆነን የመጽሐፍ ቅዱስ ክፍል በዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ ያለውን ይዘን እንነሳለን። ዮሐንስ ወንጌል ስንት አልኩኝ? 14 ቁጥር 27 ላይ ሁላችንም የምናውቀው ቃል ነው። ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጥ አይደለም። ልባችሁ አይታወክ አይፍራም ይላል። እንጸልይ። ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጥ አይደለም። ልባችሁ አይታወክ አይፍራም። አባት ሆይ ስለዚህ ጊዜና ሰዓት እጅግ አድርገን እናመሰግናለን። በእግሮች ስር ስላከማቸህን፣ እግሮቻችንን ወደዚህ ወደ አደባባዮች ስላቀና፣ ይህ ጊዜ የተለየ ጊዜ ስለሆነ አንተ የምትገኝበት፣ አንተ ያለህበት፣ አንተ የምትሰራበት፣ እኛ ከአንተ ጋር የምንገናኝበት፣ አንተም ከእኛ ጋር የምትገናኝበት ይህ ጊዜ ስለሆነልን፣ እንዲህ አይነት ጊዜ ስለሰጠን ተመስገን። ጌታ ሆይ ኢየሱስ ክርስቶስን በመካከላችን አክብረው። ሰላም ለእናንተ ይሁን በለን። የተዘጉ በሮችን አልፈ መግባት የምትችል አንተ ነህ። ቆልፎ የተቀመጡ በራቸውን የዘጉ ሁሉ ደፍረህ ገብተህ እግዚአብሔር ሆይ ሰላም ላንተ ይሁን፣ ሰላም ላንቺ ይሁን በላቸው። ሰላምህ ያገኘን። ይሄ ሰላም ቤተ ክርስቲያናችንን ይግዛ።
ይሄ ሰላም የኢትዮጵያ ምድር ይግዛ። ይሄ ሰላም የ United States of America ን ግዛቶች ሁሉ ይቆጣጠር። ሰላም በምድር ይሁን። ሰላም በእያንዳንዳችን ቤት ውስጥ ይሁን። ስለዚህ ሰላም እናመሰግናለን። በዚህ ሰላም አቅጣጫ ተናገረን፣ በክርስቶስ ኢየሱስ ስም አሜን። የእግዚአብሔር ቃል በተደጋጋሚ በተደጋጋሚ በመልእክቶች መዝጊያዎች ላይ፣ አንዳንድ ጊዜ በመልእክቶች መጀመሪያም ላይ ሰላም ለእናንተ ይሁን የሚል ቃል ደጋግሞ ሲናገር እናያለን። ሐዋርያው ጳውሎስ በመልእክቱ ሰላም ለእናንተ ይሁን የሚል ነገር ሲናገር እንመለከታለን። በተለያየ መንገድ የእግዚአብሔር ሰዎች ይህንን ሰላም ትኩረት ሰጥተውት ይህን ሰላም ደጋግመው በመጽሐፍ ቅዱሳችን ውስጥ ሲጠቅሱት፣ ሲጠቀሙበት እንመለከታለን። ሰላም በአዲስ ኪዳን ውስጥ ከአንደኛ ዮሐንስ መልእክት በስተቀር በሁሉም የመጽሐፍ ቅዱስ ክፍሎች ውስጥ አለ። በአንደኛ ዮሐንስ መልእክት ላይ ግን ይሄ ሰላም የሚል ቃል ፈጽሞ አልተጠቀሰም። በሌሎች የዮሐንስ መልእክቶች ግን ይሄ ሰላም የሚለው ቃል አለ። በአዲስ ኪዳን 92 ጊዜ ነው ሰላም የሚለው ቃል ተጠቅሶ የምናገኘው። በአጠቃላይ ግን በመጽሐፍ ቅዱስ፣ በመላው መጽሐፍ ቅዱስ ውስጥ ግን 429 ጊዜ በላይ ሰላም የሚል ቃል ተጠቅሶ እናገኝ። በጣም ትልቅ ሽፋን እንደተሰጠው፣ በጣም ትልቅ ቦታ እንደተሰጠው እንመለከታለን ማለት ነው። ይሄ ሰላም በጣም important ነገር ነው። 429 ጊዜ በመጽሐፍ ቅዱሳችን ውስጥ ስለ ሰላም ተጽፎ እንመለከታለን። ከዚህም በላይ ስለ ሰላም መጻፉ ብቻ ሳይሆን ራሱ እግዚአብሔር ራሱ የሰላም አምላክ ተብሎ ተጠቅሶ እናገኛለን። ራሱ እግዚአብሔር የሰላም አምላክ ነው። እግዚአብሔር የሰላም አምላክ ነው ይላል መጽሐፍ ቅዱሳችን። ሮሜ ምዕራፍ 15 ቁጥር 33 ላይ ስትሄዱ የሰላምም አምላክ ከሁላችሁ ጋር ይሁን ይላል። የምን አምላክ? የሰላምም አምላክ። እግዚአብሔር ራሱ የሰላም አምላክ ነው። ሰላምን የሚገዛ፣ ሰላምን የሚያስተዳድር፣ ራሱ ሰላም የሆነ አምላክ ነው። እግዚአብሔር ራሱ የሰላም አምላክ ነው። በቀረውስ ወንድሞች ሆይ ደህና ሁኑ፣ ፍጹማን ሁኑ፣ ምክሬን ስሙ፣ በአንድ ልብ ሁኑ፣ በሰላም ኑሩ። የፍቅርና የሰላምም አምላክ ይላል። አሁንም በሌላም ስፍራ እግዚአብሔር የምንና የፍቅርና የሰላም አምላክ ከእናንተ ጋር ይሆናል ይላል። የሰላምም አምላክ ተብሎ በዚህ ስፍራ ተጠቅሷል። የሰላም አምላክ ከኛ ጋር መሆን የሚችል አምላክ ነው። ደግሞ ከኛ ጋር የሚሆንባቸው መርሆቹ፣ ቅድመ ሁኔታዎችም ጭምር ተጠቅሶ እንመለከታለን በሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 11 ላይ። በሌላም ስፍራ በአንደኛ ተሰሎንቄ ምዕራፍ 5 23 ላይ እግዚአብሔር ቃል ሲናገር የሰላምም አምላክ፣ still የሰላም አምላክ የሚል ተጠቅሶ ተደጋጋሚ ነው ማለት ነው። የሰላም አምላክ፣ እግዚአብሔር የሰላም አምላክ ነው ይላል መጽሐፍ ቅዱሳችን። የሰላምም አምላክ ሁለንተናችሁን ይቀድስ። ክብር ለእግዚአብሔር ይሁን። እግዚአብሔር የሰላም አምላክ እንደሆነ በመጽሐፍ ቅዱሳችን እናገኛለን። ዕብራውያን ምዕራፍ 13 ቁጥር 20 ላይ ሄዳችሁ ይህንኑ ሀሳብ ታገኛላችሁ። በዘላለም ኪዳን ደም ለበጎች ትልቅ እረኛ የሆነውን የጌታችን የኢየሱስ ክርስቶስን ከሙታን ያወጣው የሰላም አምላክ ይለዋል። እግዚአብሔር ይመስገን። እግዚአብሔር ሰላም በጣም በጣም serious issue እንደሆነ በመጽሐፍ ቅዱሳችን ውስጥ እንመለከታለን። ክርስቶስ ራሱ የሰላም አለቃ ነው። ኢሳይያስ ላይ ሄዳችሁ ስትመለከቱ፣ ሁለተኛ ተሰሎንቄ 3:16 ላይ ሄዳችሁ ስትመለከቱ ክርስቶስ የሰላም አምላክ እንደሆነ፣ የሰላም አለቃ፣ the Prince of Peace ተብሎ ሰላም የሚያስተዳድር የሰላም ገዢ አለቃ እንደሆነ ይናገራል። ደህንነታችንን እንኳ ከእግዚአብሔር ጋር ባለን ግንኙነት እግዚአብሔር ወደዚህ ምድር ልጁን ኢየሱስ ክርስቶስን ሲልክ እኛና እግዚአብሔር መካከል የነበረውን የጠብ ግድግዳ አስወግዶ፣ በአሕዛብና በአይሁድም መካከል የነበረውን የጠብ ግድግዳ አስወግዶ ሰላምን አደረገ። ስለዚህ ክርስቶስን መጽሐፍ ቅዱስ ሲናገረው የሰላም አምላክ ብቻ ሳይሆን፣ የሰላም አለቃ ብቻ ሳይሆን ክርስቶስ ሰላማችን ነው ይለዋል። Christ is our peace። ክርስቶስ ሰላማችን ነው። ለሰላም ምክንያት የሆነን፣ ሰላም ለመሆናችን ምክንያት በእኛና በእግዚአብሔር መካከል ያለውን ነገር አስወግዶ እርቅን ያደረገ፣ ሰማይና ምድርን ያገናኘ ክርስቶስ ሰላማችን ነው ይላል መጽሐፍ ቅዱስ። ወንጌላችን ራሱ፣ ይሄ የምንሰብከው ወንጌል፣ የምናገለግለው ወንጌል ስሙ የሰላም ወንጌል ይባላል። የሚገርም ነው። እግዚአብሔር የሰላም አምላክ ነው። አምላካችን የሰላም አምላክ ነው። ወንጌሉ የሰላም ወንጌል ነው። የጠብ ወንጌል አይደለም። የጥላቻ ወንጌል አይደለም።
የሙግት ወንጌል አይደለም። ወንጌላችን የሰላም ወንጌል ነው። ጤናማ የእግዚአብሔር እውነት በሚሰበክበት ቦታ ይሄ ሰላም አለ። ጤናማ ወንጌል በሌለበት ቦታ ሁከት አለ። ሰው life style ኡ ከእግዚአብሔር ጋር ጤናማ በሚሆንበት ሰዓት ይሄ የሰላም ወንጌል በሰዎች ሕይወት ውስጥ ትልቅ ስራ መስራት ይጀምራል። እግዚአብሔር ራሱ ሰላምን የሚያደርገው በዚህ በወንጌል ስብከት ነው። ወንጌላችን የሰላም ወንጌል ነው። ለየት ይላል። እንደ ሌላው አይደለም። እንደ ሌላው አይደለም። መጽሐፍ ቅዱሳችን ይህንን ሲናገር በኤፌሶን ምዕራፍ 6 ቁጥር 15 ላይ እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ቁሙ ይላል። በሰላም ወንጌል ጫማችን ራሱ ምንድን ነው? የሰላም ወንጌል ነው። ይሄ የማይረብሽ ጫማ፣ ኳ ኳ እያለ የማያውክ፣ የሌሎችን ደስታ የማያውክ አካሄድ ነው ወንጌላችን። ጫማችን የሰላም sneaker ነገር ነው። በቃ ምንም ድምፅ ሳያሰማ የሚሄድ የሰላም ወንጌል። ጫማችሁ ራሱ የምን ወንጌል ነው? የሰላም ወንጌል። አካሄዳችን ምን መሆን አለበት ማለት ነው? በሰላም መሆን አለበት። እንቅስቃሴያችን ሁሉ የማንንም ደስታ የማያጓድል፣ ማንንም የማይረብሽ፣ ሰላም አይረብሽም። የሰላም ወንጌል፣ የሰላም ጫማ፣ የሰላም አምላክ። መጽሐፍ ቅዱሳችን በሰላም የተወረረ፣ በሰላም የተሞላ፣ ስለ ሰላም የሚናገር መጽሐፍ ነው። ሰላም ትርጉሙ በመጽሐፍ ቅዱሳችን ውስጥ በተለያዩ ትርጉሞች ይኖሩታል። በተለይ ግን በዕብራይስጡ ቃል ሰላም የሚለው ቃል ሻሎም ነው የሚለው። ሻሎም የሚለው ቃል በጣም ብዙ ነገሮችን በውስጡ ያዘለ፣ ብዙ በረከቶችን ታጅሎ ታጭቆ ተጠቅጥቆ የመጣ ቃል ነው። ዝም ብሎ አንድ ቃል አይደለም። ሰላም የሚለው ቃል ፓኬጅ ነው። መለኮታዊ በረከቶችን በውስጡ ያስቀመጠ ፓኬጅ ነው። ሰላም ጤንነትን በተመለከተ ሰላም ነው። ማህበራዊ ግንኙነትን በተመለከተ ሰላም ነው። አእምሯዊ፣ physical፣ mental፣ spiritual፣ financial፣ material፣ social well-being፣ ደህና መሆን፣ በዚህ ሁሉ አቅጣጫ ሻሎም የሚለው ቃል ሁሉን ያካተተ ሀሳብ ነው። ስለዚህ አንድ ሰው ሰላም ሲላችሁ ፓኬጅ ነው የለቀቀባችሁ ማለት ነው። አሜን። ስለ ጤንነት ተናግሯል ማለት ነው። ሰላም ስንል ስለ ጤንነት፣ ሰላም በሚል ቃል ንግግር ብቻ ጤንነት ወደ ሰዎች ሕይወት ውስጥ ይመጣል። ሰላም በሚለው ቃል ብቻ እነዚህ ፓኬጆች ወደ ሰዎች። ለዚህ ነው የሰላም አምላክ ከሁላችሁ ጋር ይሁን፣ ከእናንተ ጋር ይሁን ሲል ይህንን ሁሉ በረከቶች በውስጡ ያጀለ፣ ያጨቀ፣ የተጠቀጠቀ ነገር ነው። ፓኬጅ ነው ሰላም። ሻሎም። እስቲ ሰላም በሉ። ክብር ለእግዚአብሔር ይሁን። ሰላም ለአካላዊ ጤንነትን ይመለከታል። ሰላም አእምሮአዊ ጤንነትን ይመለከታል። ሰላም ደህንነትን ይመለከታል። ሰላም ጥበቃን፣ security ን፣ protection ን ይመለከታል። ሰላም ማህበራዊ ግንኙነትን ይመለከታል። ሰላም ተዘሎ መቀመጥን ይመለከታል። ተዘሎ መቀመጥ፣ እስቲ ተዘሎ መቀመጥ በሉ። ተዘሎ መቀመጥ ማለት ምንም ነገር ሳይነካ መቆየት ማለት፣ preserved መሆን፣ ሳትነካ መቀጠል መቻል የሰላም ስራ ጉዳይ ነው። ተዘሎ መቀመጥን፣ ማህበራዊ ግንኙነትን ሁሉ የሚያካትት ነው። ይህም ብቻ አይደለም። ሰላም መጽሐፍ ቅዱስ ውስጥ ሲጠቀስ ለብቻው ተጠቅሶ ብዙ ጊዜ አናገኝም። ከጽድቅ ጋር ተጠቅሶ እናገኛለን። ሮሜ ምዕራፍ 14 ቁጥር 27 ላይ፣ 17 ላይ ሄደን ስንመለከት ሰላም ከጽድቅ ጋር ተጠቅሶ እንመለከታለን። ሮሜ ስንት አልኩኝ? ሮሜ ምዕራፍ 14 ቁጥር 17 ላይ ሰላም ከጥቅስ ጋር፣ ከሌላው ነገር ጋር፣ ከጽድቅ ጋር ተጠቅሶ እናያለን። እንደዚህ ይላል፣ በእግዚአብሔር ለተወደዳችሁና ቅዱሳን ልትሆኑ ለተጠራችሁ፣ በእግዚአብሔር ለተወደዳችሁና ቅዱሳን ልትሆኑ ለተጠራችሁ በሮሜ ላላችሁ ሁሉ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። አሜን ነው። ጸጋና ምን? ጸጋና ሰላም ለእናንተ ይሁን ይላል። ክብር ለእግዚአብሔር ይሁን። ሰላም ከጽድቅ ጋር ተጠቅሶ እንመለከታለን። መጽሐፍ ቅዱሳችን ላይ እንደምናየው ከጽድቅ ጋር ተጠቅሶ እናገኛለን። ያነበብኩት ክፍል ቁጥር 7 ላይ ያለው ነው። በእግዚአብሔር ለተወደዳችሁና ቅዱሳን ልትሆኑ ለተጠራችሁ በሮሜ ላላችሁ ሁሉ ከእግዚአብሔር ከአባታችን ከጌታ ከኢየሱስ ክርስቶስ ጋር ጸጋና ሰላም ለእናንተ ይሁን ይላል። ሰላም ከምን ጋር ተጠቅሶ እናገኛለን? ከጸጋ ጋር ተጠቅሶ እናገኛለን። ከጽድቅ ጋር ተጠቅሶ እናገኛለን። ሮሜ ምዕራፍ 1 ቁጥር 7 ላይ ሄዳችሁ ማየት ትችላላችሁ። ሮሜ ምዕራፍ 1 ቁጥር 7 ላይ ሄደን ብንመለከት ይህንን ሐሳብ እናገኛለን። የሰላምም አምላክ ከሁላችሁ ጋር ሮሜ ስንት ነው ያልኩት? ሮሜ 1:7 ነው ያልኩት። አንብቤዋለሁ አይደል? 1:7 ላይ በእግዚአብሔር ለተወደዳችሁና ቅዱሳን ልትሆኑ ለተጠራችሁ በሮሜ ላላችሁ ሁሉ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። አንደኛ ቆሮንቶስ 1:3 እንመለከታለን። አንደኛ ቆሮንቶስም 1:3 ይሄ ሰላም ከጸጋ ጋር፣ ከምሕረት ጋር፣ ከፍቅር ጋር፣ ከሕይወት ጋር ተጠቅሶ እንመለከታለን። ሰብሰብ ለማድረግ ጥቅሶቹን በቃል ብቻ ልንገራችሁ። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 2፣ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 2፣ ቲቶ ምዕራፍ 1 ቁጥር 4 ላይ እነዚህ ሁሉ ሰላም ከጽድቅ ጋር፣ ሰላም ከደስታ ጋር፣ ሰላም ከጸጋ ጋር፣ ሰላም ከምሕረት ጋር፣ ሰላም ከፍቅር ጋር፣ ሰላም ከሕይወት ጋር። በመጽሐፍ ቅዱሳችን ሰላም ያልነካው፣ ከሰላም ጋር ያልተሻሸ፣ ከሰላም ጋር አብሮ ያልሆነ ምንም አይነት spiritual gifts virtue የለም። ስለዚህ ሰላም የማንኛውም ነገር ውስጥ የማንኛውም ነገር ቅመም ነው ማለት ነው። ሰላም የማይገባበት የለም። ይሄ ሰላም ከየትኛውም ነገር ከተወገደ ጤናም አይደለም። ሰላምን ከፍቅር ካስወገዳችሁ ችግር ይኖራል። ፍቅርም ያለ ሰላም ሊሰራ አይችልም። ሰላምም ያለ ፍቅር ሊሆን አይችልም። ከደስታ ጋር ተያይዞ ታገኙታላችሁ። ከጽድቅ ጋር ሰላም ያልነካካው፣ ሰላም የሌለበት መጽሐፍ ቅዱስ አንድም ቦታ አታገኙት። በየትኛውም ጉዳይ ውስጥ ሰላም ሲገባና መንፈሳዊ ቅመም ነው፣ ሰላም ነው። ሁሉ ነገር የሚተሳሰሩ በዚህ ሰላም በሚባለው ማሰሪያ ነው። ጌታ ኢየሱስ ክርስቶስ ባነበብነው በዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ ስለዚህ ሰላም አራት ትልልቅ ነገሮችን ይናገራል። እነሱን አራት ትልልቅ ነገሮች ላስጨብጣችሁ ነው የምፈልገው። ዮሐንስ 14:27 ላይ ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ሰላም ማለት ነው፣ ዓለም እንደሚሰጥ አይደለም፣ ልባችሁ አይታወክ አይፍራም ይላል። በጣም ትልልቅ ጠቃሚ የሆኑ አራት ትልልቅ ነገሮችን ከዚህ ቃል አብረን እንማራለን። አንደኛው ጌታ ኢየሱስ ክርስቶስ ከተናገረው ቃል ውስጥ የምናገኘው ሰላሜን የሚል ቃል ነው። እስቲ ሰላሜን በሉ። ይሄ ሰላም ባለቤት ያለው ሰላም ነው ማለት ነው። ይሄ ሰላም የማንም አይደለም ማለት ነው። ሰላሜን የሚለው ቃል የሚያሳየው የሰላሙ ባለቤት፣ የሰላሙ ምንጭ፣ የሰላሙ ምክንያት የሆነ፣ ይህን ሰላም የሚያስተዳድር፣ ይህን ሰላም ሊሰጥ የሚችል፣ ሊከለክል የሚችል፣ ይህን ሰላም የሚገዛ፣ የሚቆጣጠር ባለቤት የሆነ አካል እንዳለው ያመለክታል። ሰላሜን ነው ያለው። ከሌሎች ሰላም ተብዬዎች ሁሉ ዓለም፣ ነገስታት፣ ሰዎች እንሰጣችኋለን ከሚሉት ሰላም የተለየ ሰላም ነው። ከዚህ ምድር ካለው ነገር የሚመነጭ ሰላም ሳይሆን ከምድር የተለየ ሰላም ነው። ሰላሜን ይላል። የዚህ ሰላም ባለቤት ራሱ ምንጩ የሆነ ኢየሱስ ክርስቶስ እንደሆነ እናያለን። ሰላሜን ይላል። Made in Christ የሆነ ሰላም ማለት ነው። ኢየሱስ የሚሰራው፣ ኢየሱስ የሚያመጣው፣ ኢየሱስ የሚሰጠው ሰላም ነው። ይሄ ሰላም በጣም እንድታስተውሉ እፈልጋለሁ። በምንም አይነት መንገድ በሌላ ሊገኝ የማይችል ሰላም ነው። አለቃ አለው ይሄ ሰላም፣ ገዢ አለው ይሄ ሰላም፣ ባለቤት አለው ይሄ ሰላም። ይህን ሰላም ሊነሳ፣ ይህን ሰላም ሊቆጣጠር፣ ይህን ሰላም በመርሆች ውስጥ አካቶ፣ በቃሎች ውስጥ አካቶ፣ በአሰራር ውስጥ አካቶ፣ በመለኮታዊ principle ውስጥ ከቶት ሊሰጥ፣ ሊለቅ፣ ሊነሳ የሚችል አካል አለው ሰላም። በጦርነት የማናመጣው ሰላም ነው። በጉልበት የማናመጣ ሰው በምንም አይነት በምድር ላይ ባሉት ብዙ ደጋግ ነገሮች ይህን ሰላም constitute ማድረግ መፍጠር አይቻልም።
ይህ ሰላም የኢየሱስ ብቻ ነው። ብዙ ዓለም ብዙ ሰላም የሚፈልጉ አሉ። ሁሉም ሀገር ሰላም ይፈልጋል። ህዝቦች፣ ብሔረሰቦች፣ አገሮች ሁሉ የዚህ ሰላም ፈላጊዎች ናቸው። ግን ይሄ ሰላም የሚመጣበትን መንገድ አላወቁም። የሰላሙን አለቃ ሳይዙ ነው ሰላም የሚፈልጉት። ከሰላሙ ጌታ ጋር ጤናማ ግንኙነት ሳይኖራቸው ነው ሰላም የሚፈልጉት። ሰላም ርካሽ አይደለም። መጽሐፍ ቅዱስ ለዚህ ነው ክርስቶስ ሰላማችን ነው የሚለው። ክርስቶስ የሰላም ንጉሥ ነው። እና በጣም የሚገርመኝ ነገር ሰላሜን የሚለው ቃል ጥያቄ ይፈጥርብኛል። እግዚአብሔር ሰላም አለው ወይ? ሰላም ያስፈልገዋል ወይ? እሱ ይገርማል። እግዚአብሔር ሰላም አለው። ምን ማለት ነው? እግዚአብሔር ሰላሜን ሲል የእግዚአብሔር ሰላም የማይረበሽ ሰላም ነው ማለት ነው። እግዚአብሔር የሚረብሸው፣ የሚያውከው፣ የሚያሰጋ ነገር በእርሱ ዘንድ የለም። በመንፈሳዊ realm ብቻ ነው ይሄ ሰላም ያለው። ሁከት የለም እዛ፣ ረብሻ የለም እዛ፣ ስጋት የለም። ሰላም በሰማይ ነው። ሰላም በእርሱ ዘንድ ነው። እዚህ ምድር ላይ የለም። Take care። እኛ ሰላም ብለን የምንፈጥራቸው ነገሮች በራሳቸው ሰላም አይደሉም፣ ከዛ ካልወሰን በስተቀር። ከዛ ሰላም ካለው፣ ሰላም ካለበት ቦታ ሰላም ወደዚህ ምድር extend ካልተደረገ በስተቀር፣ በሆነ መላ በሆነ ቴክኖሎጂ withdraw ካልተደረገ በስተቀር በዚህ ምድር ላይ ሰላም የለም። ምክንያቱም የሰላም ባለቤት በሰማይ ነው። ክብር ለእግዚአብሔር ነው። ግን በጣም የሚገርማችሁ ነገር ሰላሜን ሲል እግዚአብሔር ዘንድ ሰላም አለ፣ በመንፈሳዊ ዓለም ሰላም አለ ማለት ነው። ችግሩ ያለው እንግዲህ የት ነው? በምድር ነው ማለት ነው። ይህንን በማስብበት ሰዓት የእግዚአብሔር ቃል በዮሐንስ ወንጌል ምዕራፍ 12 ቁጥር 7 ላይ አንድ ወቅት ሰማይ ተረብሾ እንደነበረ ይናገራል። አንድ ወቅት በሰማይ ረብሻ እንደነበረ መጽሐፍ ቅዱስ ይናገራል። ዮሐንስ ወንጌል 12 ቁጥር 7 አውጡ። በሰማይም ሰልፍ ሆነ ይላል። ሰልፍ ሆነ ማለት ምን ማለት ነው? እንደዚህ ተሰለፉ ማለት አይደለም። ጦርነት ሆነ ማለት ነው። ውጊያ ሆነ ማለት ነው። ረብሻ ተፈጠረ ማለት ነው። የት? በሰማይ። በሰማይ ሰልፍ ሆነ ይላል። የሰልፉ ምክንያት፣ ለረብሻው ምክንያት የሆነ አንድ ነገር አለ። ሚካኤልና መላእክቱ ዘንዶውን ተዋጉ ይላል። የዚህ ሰላም መደፍረስ፣ የዚህ ሰላም መረበሽ ምክንያት የሆነው ማን ነው ማለት ነው? ዘንዶ ነበረ ማለት ነው። ከዚህ ዘንዶ ጋር ታላቅ ጦርነት ተደረገ። ዘንዶም ከመላእክቱ ጋር ተዋጋ፣ ግን አልቻላቸውም። ክብር ለእግዚአብሔር ነው። ዓለምን ሁሉ የሚያስተው ዲያብሎስ ሰይጣን የሚባለው ታላቁ ዘንዶ፣ እርሱም የቀደመው እባብ፣ በእግዚአብሔርና በሰው መካከል ጠብን የፈጠረ፣ እግዚአብሔርና ሰውን ያለያየ፣ የጦርነት ምክንያት ሰበብ የሆነው ታላቁ ዘንዶ ሰይጣን፣ የቀደመው ሰይጣን ወደ ምድር ተጣለ። መላእክቱም ከእርሱ ጋር ምን ሆኑ? ተጣሉ ይላል። ስለዚህ አሁን ተገላግላለች ሰማይ፣ ይህንን ዘንዶ ተገላግሎታል። የረብሻ ምክንያት የሆነውን፣ የጠብ የጦርነት ምክንያት የሚሆነውን የቀደመውን እባብ ተገላግለውታል። ስለዚህ በሰማይ ሰልፉ በዚህ ተጠናቀቀ። በሰማይ ሰላም ነው ያለው። እስቲ በሰማይ ሰላም ነው ያለው በሉ። ግን የሚገርመው ነገር ይሄ ዘንዶ ወዴት ነው የተጣለው? ወደ ምድር ተጣለ። ችግሩ እዚህ ጋር ነው የሚጀምረው። ረብሻው እዚህ ጋር ነው የሚጀምረው። ለዚህ ጦርነት፣ በዓለም ላይ ላለው ረብሻ፣ ሁከት፣ ችግር ምክንያት የሆነ አንድ ብቸኛ አካል አለ። እሱም ዘንዶው ነው። ለዚህ ነው ቁጥር 12 ላይ እግዚአብሔር ቃል ሲናገር ለምድር ግን ወዮ ይላል። ለምን? ዘንዶ አለ። የዚህ ጠብ አጫሪው፣ ጦርነት ፈጣሪው፣ ድሮም የቀደመው እባብ ሰውና እግዚአብሔርን ያለያየው፣ በሰውና በእግዚአብሔር መካከል ጠላትነት እንዲኖር ያደረገ፣ ሰላም እንዲጠፋ ያደረገ ዘንዶ ወደ ምድር ተጥሏል ይላል። ስለዚህ ለምድር ወዮ፣ ምድር ላይ ነው ረብሻው ያለው፣ ሰማይ ግን ደህና ነው። So ምንድን ነው solution ኑ? Solution ኑ በሰማይና በውስጡ የምታድሩ ደስ ይበላችሁ ይላል። ስለዚህ አንድ possible area አለ። አንድ ይሄን ሰላም exercise ማድረግ የሚቻልበት area አለ፣ በሰማይና በውስጡ ማደር። አሜን። እስቲ በሰማይና በውስጡ በሉ። አዎ፣ ይሄ ሰማይ ግን ሩቅ ነው ያለው። ይሄ ሰማይ ውጭ ነው። እኛ ያለነው የት ነው? በምድር ነው። ኦ በምድር ሆኖ በሰማይና በውስጡ ማደር ይቻላል፣ ይቻላል ማለት ነው። ደስ ይበላችሁ። በሰማይና በውስጡ የሚያድሩ ብቻ ናቸው ይሄን ሰላም exercise ሊያደርጉ የሚችሉት። አይገርምም? በሰማይና በውስጡ የምታድሩ ታዲያ እኛን አይመለከት። እኛ በሰማይ አይደለንም ያለው፣ እኛ በምድር ነው ያለነው። በሰማይና በውስጡ የለንም ለሚል ጥያቄ ዘዳግም ምዕራፍ 11 ቁጥር 20 ላይ እንሄዳለን። ዘዳግም ምዕራፍ 11 ቁጥር 20 ላይ እግዚአብሔርን አጀንዳ በጣም ያስገርመኛል። ከ Old Testament ጀምሮ ዘላለማዊ የሆነው የእግዚአብሔር ሐሳብ ዘዳግም 11:20 ላይ እግዚአብሔር ቃል ሲናገር እርሷን እንዲሰጣችሁ እግዚአብሔር ለአባቶቻችሁ በማለላችሁ ምድር እንደ ሰማይ ዘመን በምድር ዘመናችሁ የልጆቻችሁም ዘመን ይረዝም ዘንድ እንደ ሰማይ ዘመን በምድር ዘመናችሁ እንዲሆን። የት እያለን? በምድር እያለን እንደ ሰማይ ዘመን። እስቲ እንደ ሰማይ ዘመን በሉ። ኦ የቤተ ክርስቲያን ህልውና አኗኗሯ እንደ ሰማይ ዘመን በምድር ነው። It's possible። በሰማይ ሰላም አለ። በሰማይ ረብሻ የለም። በሰማይ ሁከት የለም። በምድር ግን ዘንዶ ስላለ ረብሻ አለ፣ ሁከት አለ። እና እግዚአብሔር ምን አደረገ? እንደ ሰማይ ዘመን በምድር የሚኖሩ ሰዎች በሰማይና በውስጡ የሚያድሩ ሰዎችን ለመፍጠር ልጁን ኢየሱስ ላከ። ይሄንን gap ለማጥፋት፣ ይሄንን የዲያብሎስን ስራ ለማፍረስ በእኛና በእግዚአብሔር መካከል ያለውን የጥል ግድግዳ አስወግዶ ወደ ምድር ኢየሱስን ላከው። ኢየሱስ የመጣው ይህን ሰላም ሊፈጥር ነው። ሰላም ለእናንተ ይሁን የሚለው ቃል ቀላል ቃል አይደለም። Link ኡ በዚህ ነው የሚፈጠረው። ግንኙነቱ፣ access ኡ፣ ያንን access ማድረግ የምንችልበት በሰማይና በውስጡ ማደር ማለት ይሄ ነው። ከሰማይ ከተላከው ጋር ባለን ግንኙነት፣ ከእርሱ ጋር ጤናማ fellowship፣ intimate የሆነ fellowship፣ ህብረትና ግንኙነት ሲኖረን ይህን ሰላም ይሰጠናል። ስለዚህ it's possible በዚህ በታመሰ፣ በታወከ፣ በተበጠበጠ፣ በሚጨነቅ፣ ግራ በተጋባ ዓለም ውስጥ በሰላም መኖር ይቻላል። ለምን? በእኛ ያለው የእግዚአብሔር ሐሳብ እንዳይከለከል። እየታመስን እንዴት እንደሆናለን። የሚያውከውን ማስወገድ የግድ ላያስፈልግ ይችላል። ይህን ሰላም እኛ እንድንለማመድ የሚረብሸው እያለ፣ የሚያውከው እያለ፣ ነገሮች ባልተስተካከሉበት ቦታ exercise ልናደርገው የምንችለው ሰላም በምድር በኢየሱስ በኩል ሆኗል። ተጠንቀቁ። ይህ ሰላም ባለቤት አለው። የእኛ ሰላም አለ። እኔ የምሰጣችሁ ሰላም ይላል። የተለየ ሰላም ነው። እንደ ሰማይ ዘመን ከዓለም ሳንወጣ በዓለም እያለን በምድር ይህን የሰላም ዘመን የሰማዩን ሰላም ከሰማይ የሚመጣውን ሰላም እንድንለማመድ taste እንድናደርግ ሙሉ version ኑን የምናገኘው የዚህ ዓለም ታሪክ ሲያበቃለት ነው። ግን we have to taste it። ሊመጣ ያለውን ኃይል የቀመሱትን አይልም። ሊመጣ ያለው ኃይል ሊቀመስ ይገባል። ካልቀመስነው ያንን አንናፍቅም። የእኛ ሀገር ሰዎች አባቶች ሲተርቱ ምንድን ነው የሚሉት? የማያውቁት ሀገር አይናፍቅም ይላሉ። አያችሁ፣ ብዙ ሰዎች ለምድሩ የበለጠ value የሰጡት፣ ለምድሩ የበለጠ ዋጋ ክብደት የሰጡት ያኛውን taste ስላላደረጉ ነው። ያኛውን taste ያደረጉ ሰዎች፣ አንዳንድ ሰዎች ከስጋ ወጥተው ወደ መንግስተ ሰማያት ሄደው ወደ እግዚአብሔር ወደ ገነት ሄደው መጣን የሚሉ ሰዎች አትመልሰን ነው የሚሉት። ብዙ ጊዜ አትመልሰን፣ ምድር መጥፎ ሆና ነው የምትታያቸው። ምድር የምትከረፋቸው ሰዎች ትሆናለች። በተሻለ ኑሮ ላይ ሊኖሩ ይችላሉ። ግን የሰማይ ነገር taste ሲያደርጉት የምድሩ ነገር ያጸይፋቸዋል። ለብዙዎቻችን በዚህ ዓለም ነገር ባለው ነገር ላይ የበለጠ መጣበቃችን፣ የበለጠ መዋህዳችን ምክንያቱና ሚስጥሩ ምንድን ነው? ይሄንን በሰማይ ያለውን ያንን ሰላም ያንን መንፈሳዊ ጠረንና ሽታ exercise ስላላደረግን ነው። እሱ በጥቂቱ taste ካደረግነው በዚህ ሞለኛ መልካም ነው የምንለው። አንወጣ ውጡ ውጡ አይልም።
ዋጋ የሚከፍሉት ብዙ የእግዚአብሔር ሰዎች በዚህ ምድር ላይ ላለው ነገር ዋጋ ሳይሰጡ ለመንፈሳዊ ነገር ከላይ ለመጣው ሀሳብ ተሸንፈው በምድር ያለውን ነገር አጥተው ዋጋ ከፍሎ ያለፉት ይሄንን ሊመጣ ያለውን በሰማይ ያለውን የእግዚአብሔርን ነገር ስለቀመሱ ነው። 70 ዓመትን በዘላለም አንለውጥም ብለው፣ አንደራደርም ብለው የቀረበላቸውን ምርጫ reject አድርገው ዋጋ የከፈሉት ከዚህ የተነሳ ነው። አእምሯቸውን ያጡ ሰዎች አይደለም። የጠፋባቸው ሰው አእምሮ የጠፋባቸው ማስተዋል የጎደላቸው አይደለም። ዓይናቸው ተከፍቶ ከዚህ ከሚታየው ዓለም ባሻገር ያለውን eternity ን ዘላለምን አሽትተዋል። መጽሐፍ ቅዱሳችን በዕብራውያን ላይ ሲናገር ታላላቅ ስለሆኑ የእምነት ጀግኖች ይናገራል። እነዚህ ታላላቅ የእምነት ጀግኖች አንዳንዶቹ በእምነት የእሳትን ኃይል ያጠፉ ሰዎች ናቸው። ወደ እሳት ሲጣሉ እምነታቸው የእሳትን ኃይል ማጥፋት የቻለ ሰዎች ናቸው። በእምነት የእሳትን ኃይል አጠፉ ይላል። ክፍሉን እስቲ እናንብበው። ዕብራውያን ምዕራፍ 11 ላይ። እነዚህ ሁሉ ቁጥር 13 ጀምሮ እነዚህ ሁሉ አምነው ሞቱ ይላል። የእምነት አባቶችን እየዘረዘረ መጣና እነዚህ ሁሉ አምነው ሞቱ፣ የተሰጣቸውን የተስፋ ቃል አላገኙም። ዳሩ ግን ከሩቅ ሆነው አዩትና ምን አደረጉት? ተሳለሙት። በምድሪቱም እንግዶችና መጻተኞች እንዲሆኑ ታመኑ። በቃ መጻተኛ፣ አገር የሌለው፣ መብት የሌለው ሕዝብ ሆኖ ለመኖር ታመኑ። Because አይተውታል። ቁጥር 35 ላይ እንሂድ። አንዳንዶቹ ከቁጥር 33 ብንጀምር እነርሱ መንግስታትን ድል ነሱ ይላል። ጽድቅን አደረጉ ይላል። የተሰጠውን የተስፋ ቃል አገኙ ይላል። የአንበሶችን አፍ ዘጉ ይላል። የእሳትን ኃይል አጠፉ ይላል። ከሰይፍ ስለት አመለጡ ይላል። እያያችሁት ነው እዛ ጋር። ከሰይፍ ስለት አመለጡ ይላል። ከድካማቸው በረቱ ይላል። እነዚህ ሁሉ የእምነት ጀግኖች ናቸው። Heroes of faith፣ የእምነት ጀግኖች የተባሉ በጦርነት ኃይለኞች ሆኑ። የባዕድ ጭፍሮችን አባረሩ። እምነታቸው ይህን አደረገ፣ ይህን አይነት ውጤት እንዲያስከትል አደረገ። ቁጥር 35 ላይ ሴቶቹም ሙታናቸውን በትንሣኤ እንዲቀበሉ ይልና ይህችን ቃል በደንብ ስሙኝ። ሌሎችም፣ እስቲ ሌሎችም በሉ። ይሄ ማለት ከሌሎቹ ከላይ ከተዘረዘሩቱ በእምነታቸው የመንግስታትን ድል ከነሱት፣ የእሳትን ኃይል ያጠፉትን፣ የአንበሶች አፍ የዘጉትን፣ ከሰይፍ ስለት ያመለጡትን ከነሱ የተለዩ ሌሎች የእምነት ጀግኖች ናቸው። ሌሎቹ ሲያሸንፉ ነው የሚታየው። አንበሳ ጋር ሲጣሉ የአንበሳን አፍ ዘግተዋል፣ በአንበሳ አልተበሉም። ይህም የእምነት ጀግንነት ነው። እሳት ውስጥ ተጥለዋል፣ እሳትን አልሸሹም። በእምነታቸው ምክንያት ወደ እሳት ተጥለዋል። ግን በእምነታቸው የእሳትን ኃይል የሚያጠፋ የእግዚአብሔር ጉብኝት ያገኛቸው ሰዎች ናቸው። የሚገርም የሚገርም ድካም ውስጥ ገብተዋል። አልደከሙም አይባልም፣ ደክመው ነበር፣ ግን በድካም አልቀጠሉም። ከድካም በርትተዋል። እንዲህ አይነት ነገር ነው የተለማመዱት። እነዚህ ግን የተለዩ ናቸው። እነዚህ ሌሎችም የሚላቸው ሌሎችም ይላል። እነዚህ ደግሞ ለየት ናቸው፣ ግን ከእምነት ጀግኖች መደዳ የገቡ ሰዎች ናቸው። መዳንን ሳይቀበሉ ይላል። ምንን ሳይቀበሉ? መዳንን አልተቀበሉም ማለት አይደል? ነው አይደለም? አዎ፣ መዳንን አልተቀበሉ። መዳንን ሳይቀበሉ ምንድን ነው ይሄ? መዳንን ሳይቀበሉ ማለት አልዳኑም፣ የዘላለም ሕይወት የላቸውም ማለት ነው አይደለም። መዳን የተባሉ በዚህ ስፍራ ላይ ይሄንን እምነት ይዘው በዚህ እምነት ቢቀጥሉ ሊገደሉ፣ ነገር ግን ይሄን እምነት ቢክዱ፣ ይሄን እምነት ቢተው መዳን ሊሆንላቸው ከምን? ከሰይፍ ከመከራ በዚህ ዓለም ካለው ጣጣ ምን ሊሆንላቸው?
መዳን way of escape ተዘጋጅቶላቸው ማለት ነው። የማምለጫ option ቀርቦላቸው ማለት ነው። አማራጭ ቀርቦላቸው። እንግዲህ አማራጩ እንደዚህ ነው። ይሄም እኛ ያቀረብነው propose ያደረግነው መዳን ብትቀበሉ፣ propose ያደረጉት መዳን ምንድን ነው? ጌታ ኢየሱስ ክርስቶስን ብትተው፣ በዚህ እምነት መስበኩን ማመኑንም ብታቆሙ፣ ይዘውላችሁ የመጣው ፓኬጅ በዚህ ምድር ላይ ሰርቶ ወጥቶ የመግባት፣ የመበልጸግ፣ የመስራት፣ የመማር privilege ነው መዳን የተባለው። እነሱ ይሄ የቀረበውን መዳንን አልቀበሉም አሉ። ቆይ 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 አሉ። ይሄ አሁን የቀረበልን proposal ስንት ዓመት ነው የሚያኖረን አሉ። 70 ነው፣ ግፋ ቢል 80 ነው። Okay፣ ይሄኛው propose ያደረገው ዘላለምን ነው። አይ ዘላለምንስ በ70 ዓመት አንለውጥም አሉ። ሃሌሉያ። መዳንን እምቢ አሉ። በምድራዊ ጥቅሞች ላይ ከጽድቅ መንገድ ወጥተን የምናገኛቸውን በረከቶች፣ በረከት ተብዮች እምቢ ለማለት የሚያስችል የእምነት ሕይወት መኖር የሚቻለው ሊመጣ ያለውን ኃይል ከቀመሱ ብቻ ነው። ዘላለም ያልታየው ሰው በፍጹም በዚህ ምድር ላይ አይደራደርም። ለብዙዎች ለእግዚአብሔር አለመሰጠት፣ ይሄን የእግዚአብሔር የወንጌል እውነት መቀበል ያቃታቸው፣ ለዚህ እውነት መኖርም መሞትም ያቃታቸው ያ ጠረን፣ ያ ሽታ፣ ያ የዘላለም ነገር taste አላደረጉትም። ወንድሞችና እህቶች፣ ጸሎታችሁ፣ ልመናችሁ ይሄ የሰማይ ያለውን የሰማያውን በረከት፣ የሰማያውን ኃይል እሱን መቅመስ ይሁንላችሁ። ትንሽ እንኳን እንዲህ ቢያደርግልን እሷ ከሆነች አንደራደርም፣ በጽድቅ ጉዟችን ላይ አንደራደርም፣ በዓለም ባለው ጥቅም ላይ። ምክንያቱም እቺ ዓለም የመጨረሻ የመኖሪያ ስፍራ አይደለችም። Eternity የሚባል፣ ዘላለም የሚባል 70 ዓመት ሳይሆን ይሄኛው እኮ በመከራ በሱዳኑ፣ በግብፁ፣ በኬንያው አልቋል እኮ ተበልቶ። ምን ተረፈች እኮ? የለችም እኮ፣ መንምና እኮ ነው እዚህ የተደረሰው። ለዚህ ተብሎ ዋጋ ይከፈላል። የቀረችው ትንሽ ነች። የሚበልጠው አለ፣ ዘላለም አለ። እንደ ኪሳራ እንዳትቆጥሩት። በዚህ ምድር ላይ ያለውን በማግኘት ላይ ቢሆን ኖሮ ተስፋችን፣ እንግዲያው ጳውሎስ እንደተናገረው በዚች ምድር ብቻ ክርስቶስን ተስፋ የምናደርግ ከሆነ ከሰው ልጆች ሁሉ ምስኪኖች ነን አለ። ገና ያልተሟሉ፣ ገና ብዙ የአሜሪካን dream ያላገኘን፣ ገና ብዙ የምንመኛቸው ነገር በእጃችን ያልገቡ፣ ያልሞላልን፣ አሁንም በክፍተት አሁንም በጉድለት ያለን ሰዎች ነን። ሰው በጣም ምስኪኖች ነን። እንደዛ ከሆነ በዚች ምድር ላይ ከሆነ ግን በሰማይ ሌላ ነገር አለን። ለዘላለም የምንኖርበት ስርዓት አለን። ግን ውድድር አለ እዚህ ጋር። የቱ ይሻላል፣ 70 ዓመት ወይስ ዘላለም? እዛ ጋር ነው ጥያቄ መልሱ። ግን በዚህ በ70 ዓመት ቆይታችን ፈቃዱን በእኛ ለመስራት ሲፈልግ እግዚአብሔር ሐሳቡን በዚህ በታመሰ፣ በታወከ፣ በተረበሸ፣ እረፍት በማይሰጥ፣ ፋታ በማይሰጥ፣ በሚያስጨንቅ፣ ከዓመት ወደ ዓመት በተለያዩ problem ኦች፣ ሳርስ ይላሉ፣ ኮሮና ይላሉ፣ ፕሮግራም እንደተያዘላቸው ብቅ ብቅ የሚሉ ፕሮጀክቶች ያሰቃዩናል፣ ይረብሹናል። በዚህ ውስጥ ሰላማችንን የሚረብሹ፣ ደስታችንን የሚረብሹ ነገሮች ባሉበት ዓለም ውስጥ በእኛ ያለው የእግዚአብሔር ሐሳብ እንዳይከለከል፣ በእናንተ ያለው የእግዚአብሔር ሐሳብ እንዳይከለከል እግዚአብሔር ይህን ሰላም ይሰጣል። Possible ያለዛ መስራት አንችልም። ውሸት ነው። እንዲህ ካላደረገን ይህን ሰላም የተለማመዱ የእግዚአብሔር ሰዎች አሉ። ይህን ሰላም taste ያደረጉ ሰዎች አሉ። እስር ቤት ተጥለው በሰንሰለት እጆቻቸውና እግሮቻቸው ታስረው በእስር ቤት እያሉ ወንድሞች ሊጠይቋቸው ሲሄዱ ደብዳቤ ሰጥተው ሸኟቸው። ምን የሚል? ሁልጊዜ በጌታ ደስ ይበላችሁ። እንዴ ሰውየው ጤና ነው እንዴ? እንዴ ጤናማ ነው እንዴ? ነገ ምን እንደሚደርስበት ሳያቅ በእስር ቤት ነገ የሞት ፍርድ ይፍረዱበት ይግደሉት በማያውቅ ሁኔታ በሰንሰለት እየተሰቃየ እየታሰረ ዋስትና በሌለ ሕይወት ውስጥ ደጅ ላሉት ሰዎች፣ ላልታሰሩት ሰዎች ሁልጊዜ በጌታ ደስ ይበላችኋል። እንደው ድንገት ካፋቸው አመልጦ ተናገረ እንዳንል ደግሞ ደግሜ እላለሁ አለ። አስቤበት ነው የምናገረው አለ።
ሆን ይቻላል። አዎ ይቻላል። በክርስቶስ ይቻላል። ከእርሱ ጋር ባለን ግንኙነት በሰማይና በውስጡ ለሚያድር ሰው ይቻላል። በሰማይና በውስጡ ለሚያድሩ ደስ ይበላቸው። ይቻላል። ይኸው የሚችል ችሎ ሲጽፍ አየን። ይሄ ሰላም ሲያገኘን፣ ይሄ ሰላም በውስጣችን ሲኖር ይቻላል። እንደ ሰማይ ዘመን ዘመናችን በምድር እንዲሁ እንዲሆን እግዚአብሔር ይህንን አሰራር ያደርጋል። ስለዚህ ይሄ ሰላም ምን አለው? ባለቤት አለው። ይሄ ሰላም የማን ነው? የክርስቶስ ነው። ለዚህ ነው ሰላሜን ያለው። ስለዚህ ጌታ ኢየሱስ ክርስቶስ ሰላም ለእናንተ ይሁን የሚል ቃል በሚናገርበት ሰዓት ይሄን ፓኬጅ ነው ወደኛ የለቀቀው። Healing ኡን ነው የለቀቀው። Preservation፣ soundness ኡን፣ ጥበቃውን፣ provision ኑ ጭምር ሁሉ በዚህ ሰላም ውስጥ አለ። ሻሎም፣ ሰላም፣ ሃሌሉያ። ይቻላል። ያለዛ ቆመን መውጣት መግባት አንችልም ነበር። እናንተ ወንድሞችና እህቶች ምድር ሲታመስ ሰማይ የሚታመስ እንዳይመስላችሁ። ነገስታት ግራ ስለገባቸው ስለተምታታቸው እዛም ጦርነት እዛም ረብሻም እዛም የሆነ ነገር ሲፈነዳ እዚህም የሆነ ነገር ሲነሳ ሰማይ አይረበሽም፣ ሰላም ነው እዛ። እኛን ደግሞ የላከን ይሄው አካል ነው። እዚህ አካል ላይ እዚህ ምድር ላይ ጌታን እንደተቀበልን እኮ ቆዩ አለ። በዮሐንስ ወንጌል 17 ጌታ ኢየሱስ ክርስቶስ ሲጸልይ አጠገቡ ኖራችሁ ቢሆን ኖሮ ምን ነካ ነው የምትሉ ጸሎቱን አቋርጣችሁ። ምን አለ ሲጸልይ? ከዓለም እንዳታወጣቸው አለ። እንዴ እንዴ ይቆዩ አይደል? የምነክተው ነው ጌታ አስተውለዋል። ይህን ጸሎት የሚያሳይ ነው። ከዓለም እንዳታወጣቸው። Oh my God! በዚህ ሁከት ባለበት፣ ረብሻ ባለበት፣ ጦርነት ባለበት፣ ሐዘን ባለበት፣ ኢፍትሐዊነት ባለበት፣ እንደዚህ አይነት ሰቆቃ ባለበት፣ ግፍ ባለበት፣ ወንጀል ባለበት ዓለም ውስጥ ይቆዩ እኮ ነው እያለ ያለው። አይ ድፍረቱ፣ አይ ኩራቱ፣ አይ መተማመኑ። እኛንን አልገባ ያለን እሱ በእኛ ውስጥ ያስቀመጠውን በዚህ ክፉ በሆነ ዓለም መኖር የምንችልበትን መላ ያውቀዋል። ይቆዩ አለ እንጂ ወዲያው ጌታን እንደተቀበልን እኮ አንድ የሆነ ፕላኔት አያጣልንም ነበር። የቅዱሳን መንደር የምትባል ስም ቢሰጣት ጁፒተር እንደሚባለው ቬኑስ እንደሚባለው የክርስቲያን መንደር የምትባል ልክ እንደ ዳን ብድግ እያደረገ ሊከተን ይገባ ነበር። ቆዩ አለ የሰጠንን ሕይወት ስለሚያምን። It's possible። እና ከዓለም እንድታወጣቸው አልለምንህም አለና፣ ግን አንድ ነገር አለ፣ ከክፉ ግን እንድትጠብቃቸዋል። Isolated እንዳይሆኑ ነገር ግን insulated እንዲሆኑ አለ። Amazing ነው። ይቻላል። ወጥተን መግባት እንችላለን። በእኛ ያለው የእግዚአብሔር ሐሳብ እስካልተቋረጠ ድረስ ነፍሳችንን ከእጃችን የሚወስዳት የለም። Insecurity ነው አይደለ ረብሻችን? Don't worry፣ አትፍሩ። በእናንተ ያለው የእግዚአብሔር ሐሳብ ሳይፈጽም አትሰበሰቡ። ምንሄደው ወደንና ፈቅደን ተልኳችንን ስንጨርስ ነው። ልክ ስንጨርስ ደግሞ ቋንቋችን፣ ጸሎታችን ሁሉ ይለወጣል። ስንጨርስ ምን እንደምንል ልንገራችሁ። ልክ የጨረሰ ሰው፣ ተልእኮን የጨረሰ ሰው እንደዚህ ነው የሚለው፣ ባሪያህን በሰላም ታሰናብተዋለህ ይላል። ማነው እሱ? ስምዖን። የምትቀጥለውን አየር መተንፈስ ሁሉ አይፈልጉም ሲጨርሱ ሰዎች። ምክንያቱም የሚቀጥለው ኑሮ ለቤት ኪራይ ብቻ ነው የሚሆነው፣ mortgage ለመክፈል ነው። ከራእይ በኋላ መኖር አይፈልጉም። መለየት ይፈልጋሉ። መሄድ ነው የሚፈልጉት mission ኣቸውን ስለጨረሱ። እናንተ ወንድሞችና እህቶች እናንተና እግዚአብሔር ልክ ከሆናችሁ፣ አንድ ላይ ከተያያዛችሁ፣ አለ ምክንያት ወደዚህ ምድር አላመጣችሁም። አለ ምክንያት በዚህ ምድር ላይ አትኖሩም። አለ ምክንያት ወንዶች አልሆናችሁም፣ ሴቶች አልሆናችሁም። በእያንዳንዳችን ውስጥ እግዚአብሔር የሚሰራው ስራ አለ። እሱን እንያዝ፣ ከእሱ ጋር እንግባባ እንጂ አትሞቱም።
አልሞትም በሕይወት እኖራለሁ ተብሎ የሚፎከረው አንዳች እግዚአብሔርና እናንተ የተሳሰራችሁበት ነገር ካለ ብቻ ነው። እናንተና እግዚአብሔርን link የሚያደርግ የሚያስተሳስር ዘላለማዊ አጀንዳ በሌለበት ፉከራው ተራ ፉከራ ነው። እና እግዚአብሔር ያንን ሰላም ይሰጠናል። ምድር ስትረበሽ አብረን የምንረበሸው ሚዲያዎችን እያዳመጥን ሁኔታዎችን እያዳመጥን ሰዎች ነን አውቃለሁ፣ ስሜት አለን። እኔም እንደናንተው ነኝ፣ ከሌላ ፕላኔት አልመጣሁም። ነገር ግን እውነቱ ይሄ ነው። ይህን ሰላም በዚህ ሁኔታ ውስጥ ሁሉ መለማመድ እንችላለን። በመዝሙር ምዕራፍ 2 ቁጥር ከ1 እስከ 4 ላይ እግዚአብሔር ቃል ሲናገር፣ ዳዊት ሲናገር እግዚአብሔር አሕዛብ ለምን ያጉረመርማሉ ብሎ ይናገራል። እንዴት አወቀ? በመገለጥ ሄዷል ማለት ነው። ወይም በሆነ ሚዲያ እነዚህ አሕዛብ የሚባሉት nations complain ሲያደርጉ ሲያጉረመርሙ ሰምቷል ማለት ነው። እንዴት እንደሰማ አይታወቅም። ነገር ግን ማጉረምረማቸውን ነገረን። አሕዛብ ምን እያደረጉ ነው? All nations ምን እያደረጉ ነው? Complain እያደረጉ ነው፣ እያጉረመረሙ ነው። በሰላም ያጉረመርማል ሰው? ይዘምራል እንጂ። ደስታቸው የተጓደለበት፣ complain የሚያደርጉበት፣ disappointed የሆኑበት፣ fulfilled ያልሆኑ ጉዳዮች አሉ። ያጡት ነገር አለ። ከዛ ተነስቶ ነው ያጉረመርማሉ። በኑሮ ምክንያት ሊሆን ይችላል። በፍትህ መጓደል ምክንያት ሊሆን ይችላል። በብዙ ልዩ ነገሮች አሕዛብ nations ሁሉ ምን ያደርጉ? ምድር ሁሉ ታመሳለች፣ ያጉረመርማሉ። በየሀገሩ ሰላማዊ ሰልፍ ነው። Complain ያደርጋሉ። በመንግስት ላይ complain ያደርጋሉ። በዜግነት ላይ complain ያደርጋሉ። በኢኮኖሚ ጉዳይ ላይ እሱን ነው እያየን ያለ ነው። ረብሻ ነው፣ ሁከት ነው፣ ጠብ ነው። የተጓደለ ነገር አለ፣ ያልተሟላ ነገር አለ፣ disappointed የሆኑበት ነገር አለ። Nations ያጉረመርማሉ። እሺ ያለ ወገኖች የሚባሉ ደግሞ የእግዚአብሔር ቤተሰቦች ወደሚባሉት ደግሞ ሲሄድ እነሱም ደግሞ ምን እያደረጉ ነው? ከንቱ ነገር እየተናገሩ አገኛቸው። ተጋብቶባቸዋል ማለት ነው። ሚዲያውን እየሰሙ የአሕዛብን ማጉረምረም እየሰሙ እነሱም ከንቱ ነገር ስንፍና መናገር ጀመሩ። ማይገባ ነገር ወገኖች መናገር ጀመሩ። ታምሷል ምድር። አሕዛብ እያጉረመረሙ ናቸው። ወገኖች ደግሞ በስሙ የተጠሩት ሕዝቦች ደግሞ ከንቱ ነገር እየተናገሩ ናቸው። ተመልከቷት ይቺን ዓለም። ኦ የተባበሩት መንግስታት ነገስታት ደግሞ ምን እያደረጉ ነው ብሎ ወደ ነገስታት ሄዷል። ነገስታት ደግሞ ስብሰባ ላይ ናቸው። አሁን ምን እየተሰበሰቡ? ድሮም ይሰበሰባሉ። አሁን መሰብሰብ ነው ስራቸው። ይሰበሰባሉ፣ በተለያዩ issue ዎች ይሰበሰባሉ። ተሰብስበው ምንድን ነው የሚለው? ሴራ ላይ ናቸው። እግዚአብሔር በቀባውና በመሲሁ ላይ እንዲህና እንዲህ እናድርግ፣ ማሰሪያቸውን እንበጥስ፣ ገመዳቸውን እንዲህ እናድርግ ብለው በቅዱሳን ላይ በእግዚአብሔር ሕዝብ ላይ በእኛ ላይ እያሴሩ ነው ያሉት። እሱ ነው የሚለው። ጎበዝ ወዴት ነው የሚኬደው? ምን መላ አለ? አሕዛብ እያጉረመረመ ነው። ወገኖች ከንቱ እየተናገሩ ነው። ልባችንን የምናሳርፈት ተስፋ ወዳለው ቦታ ነገስታት እንኳ ቢኬድ ነገስታት እንኳ ህዝብን እንረዳለን፣ ህዝብን እናወጣለን፣ እናገባለን፣ እናስተማር፣ መልካም አስተዳደር እንፈጥራለን፣ እንዲና እንዲህ እናደርግላቸዋለን ብሎ በምርጫ ስልጣን ላይ የወጡ ሰዎች ሴራ ላይ ናቸው። አዎ የት እንሂድ? ዳዊት እንደዚህ ይላል። አሁን ከአሕዛቡም ከወገኖቹም ከሌላውም ነገር ላይ አይኑን አነሳና በሰማይ የሚኖር የሚባል አካል አለ። እስቲ በሰማይ የሚኖር በሉ። በመንፈሳዊ ዓለም ውስጥ realm ውስጥ ያለ ይችን የምትታየዋን ምድር የፈጠረ፣ ለምትታየው ምድር ምንጭ ምክንያት የሆነ የዚች ምድር ፈጣሪ የእያንዳንዳችንን ትንፋሽና መንገድ በእጁ ላይ የያዘ እሱን ሲያይ እሱን ምን ሲያደርግ አገኘው? ሲስቅ አገኘው። Oh my goodness! የምድር ረብሻ አልረበሸው። የአሕዛብ ማጉረምረም፣ የነገስታት ሴራ፣ በምድር ላይ የሚሆኑ መታመስ መታወክ የማይረብሸው አምላክ በሰማይ አለ። እሱ ይስቃል። የነገሮችን ፍጻሜ የሚያውቅ እሱ ይስቃል። ሃሌሉያ! የት እንደማይደርስ የትም እንደማይደርስ የዚህ ምድር ነገር ያውቋል። ይስቃል እሱ።
እና የላከን አካል ከሳቀ እኛ ምንድን ነው ስራችን መሆን ያለበት? መሳቅ ነው። ሃሌሉያ። ሰማይን ነው ማየት ያለባችሁ። ምክንያቱም ይሄ ሰላም ከየት ነው? ከሰላም ነው። ዋናው ጽሕፈት ቤት ካልተረበሸ እኔ ምን ረበሸኝ? አብሬ መሳቅ ነው። ስሙ ይባረክ። ሰማይ ሰላም አለ። Spiritual ዓለም ውስጥ ሰላም አለ። ስጋት ሊኖርባችሁ የሚገባው ሰማይ ከተረበሸ ነው። ሰማይን የሚረብሽ የለም። የማይናወጥ መንግስት አለ። እስቲ የማይናወጥ መንግስት አለን በሉ ባካችሁ። መንግስታችሁ ከዚህ ምድር ከሆነ እውነት ነው። መንግስታችሁ ከሰማይ ከሆነ ግን እኛ መንግስታችን ከሰማይ ነው። የሚያስተዳድረን እግዚአብሔር ነው። እሱ ሰላም ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ግን በተቀደሰ መቅደሱ አለ ይላል ዕንባቆም ምዕራፍ 2 ቁጥር 20 ላይ። እግዚአብሔር ግን በተቀደሰ መቅደሱ አለ፣ እናስ ምድርም በፊቱ ዝም ትበል። አያችሁ፣ ምድር እየጮኸች ነበር ማለት ነው። ታወራለች ማለት ነው። Complain ታደርጋለች ማለት ነው። ጩኸቷ እስከምን እንደሆነ ልንገራችሁ። የምድር ጩኸት እግዚአብሔር እስኪታይ ነው። ሃሌሉያ። እግዚአብሔርን ስታዩት የምድር ጩኸት ዝም ይላል። ጓዳችሁ ጩኸቱ ጸጥ የሚለው እግዚአብሔርን ስታዩ ነው። አካባቢያችሁን ስታዩ ጩኸቱ ይሳል አለ። እግዚአብሔርን ስታዩት ግን God is in control፣ God is in control፣ God is in control። እየሰራ ነው። ከእሱ ቁጥጥር ምንም የሚያመልጥ የለም። ማንም ከእርሱ አያመልጥም። ያ ሰላም ይመጣል። ክብር ለእግዚአብሔር ይሁን። ሁለተኛው ስለዚህ ሰላም በዚሁ ክፍል ላይ የምናየው ሁለተኛው point እኔ የምሰጠው ሰላም ዓለም እንደሚሰጠው አይደለም የሚለው ይህ ሰላም የተለየ ሰላም እንደሆነ ያሳያል። ይህ ሰላም በጣም የተለየ ሰላም ነው። ዓለም እሰጣለሁ ብሎ ተስፋ የሚገባው ወይም ዓለም የሚሰጠው ሰላም አለ ማለት ነው። መጽሐፍ ቅዱሱ ግን የሚያወራው ሰላም ከዓለም የተለየ ሰላም፣ ልዩ የሆነ ሰላም ነው። ልዩ የሆነ ሰላም ነው። ይሄ ዓለም የምትሰጠው ሰላም የነገሮች መስተካከል የሚያመጣው ሰላም ነው። ዓለም የምትሰጠው ሰላም ፍላጎታችንን በማሟላት፣ አንጻራዊ በሆነ መልኩ ፍላጎታችንን በማሟላት የሚመጣ ሰላም። ይሄኛው ሰላም ግን ምንም በለስ እንኳ ባታፈራ፣ በወይን ሐረግ ፍሬ ባይገኝ፣ እርሾች መብልም ባይሰጡ፣ እርሾች መብል ባይሰጡ፣ ምንም የሚታይ ነገር በሌለበት ነገሮቹ እያሉ የሚመጣ ሰላም ነው ይሄኛው ሰላም። ምክንያቱም ይሄ ሰላም ለመኖር በምድር ላይ ያሉ ነገሮች መሟላታቸውን የማይጠብቅ ሰላም ነው። የሰላሙ ምክንያት የሰላሙ ምንጭ ሰላሙም ራሱ ከላይ ስለሆነ ምድር ላይ ያለው የሚሆነውና የሚደረገው ነገር የማይረብሸው ሰላም ነው። እዚህ ጋር ነው አሁን ትልቁ ጨዋታ ያለው። ይህን ሰላም ወደ ህይወታችን ለማምጣት የምንችለው በዚህ በተረበሸ ዓለም ውስጥ ሆነን ይህን ሰላም exercise ለማድረግ ካስፈለገን ግንኙነታችን ከሰማይ ጋር የጠበቀ መሆን አለበት፣ ወይም ሰማይ access ማግኘት አለበት። ይሄ ሰላም ሰላሜን ያለው የእርሱ ሰላም በሰማይ በእርሱ ዘንድ ያለው ሰላም፣ ይሄ ዓለም እንደማይሰጠው አይነት የሆነው ሰላም ወደዚህ እኔ ወዳለሁበት ምድር ለመምጣት access ማግኘት አለበት። ይህን ሰላም የሚከለክሉ፣ ይህን access የሚዘጉ አካሄዶች ከህይወታችን መወገድ አለባቸው። መንገድ አለው። ከዚህ ከሰላም አገልግሎት ክልል ውጭ እንዳትሆኑ፣ ከኔትወርክ ውጭ እንዳትሆኑ። ሰማይና ምድር እኛና እግዚአብሔር twinned የምንሆንበት፣ የምንተሳሰርበት፣ access የሚያገኝበት ሰማይ የህይወት style ይጠይቃል። ጸሎት የሚባል ነገር ሲሰጥ አንዱን ብቻ ልንገራችሁ። ጸሎት የሚባለውን ነገር ሲሰጥ ይሄንን access የምንከፍትበት passcode ኡ ነው። የሚያስጨንቃችሁን ሁሉ ምን አድርጉት? ሰብስባችሁ አምጡት፣ በእኔ ላይ ጣሉት። ከዛስ የእናንተን ጉዳይ እኔ ወስዳለሁ፣ የእኔን ሰላም እሰጣችኋለሁ። ብዙዎቻችን ጸሎት የሚባለው ነገር አልገባንም። ጸሎት እናደርሳለን እንጂ አንጸልይም። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር፣ እስቲ በነገር ሁሉ በሉ። የምታስቀሩት ነገር አይኑር ማለት አይደል? እችኛውን እንኳን እችላታለሁ፣ እኔ መፍትሄ እፈልግላታለሁ የምትሉት ነገር አይኑር። Here is a principle። ጠቅልላችሁ በጸሎት መረብ ውስጥ ባልከተታችሁት ጉዳይ፣ በማወቅም ባለማወቅ ችላ ባላችሁት በተዋችሁት ጉዳይ ላይ ዲያብሎስ የመጠቀም መብቱ የተጠበቀ ነው። ለእግዚአብሔር አሳልፋችሁ በሰጣችሁት በነገራችሁት ነገር ሁሉ ላይ God is responsible። እግዚአብሔር ኃላፊ ነው። እግዚአብሔር ተጠያቂ ነው። ብቻ እንደምንም ብላችሁ ንገሩት። ብርድ ብርድ ሲጀምሩ ትኩሳት እንደጀመረው ላከችበት። አላዛር ወዳጅህ አላዛር ምን ሆኗል? ታሟል፣ ሞቷል ብላ አይደለም የላከችው፣ ታሟል ብላ ላከችበት። የሆነ ነገር symptom አይቶ ነው ማለት መቼም ታሟል ማለት ነው። ሰምቷል፣ ግን ምንም እርምጃ አልወሰደም። ብቻ እናንተ ግድ የለም ንገሩት፣ ይስማ ብቻ። እስቲ ይስማ ብቻ በሉ። የእናንተ ድርሻ ማሳወቅ ብቻ። እሱ እጁ በገባው ነገር ላይ ኃላፊነት ይወስዳል። እሱ በሰማው ጉዳይ ላይ ኃላፊነት ይወስዳል፣ ቢሞትም እንኳ። እና ግን እንደተባለው በታመመበት ሰዓት አልደረሰም። በሕይወት እያለ አልደረሰም። በሕይወት እያለ ብቻ ሳይሆን ከተቀበረ አራተኛ ቀን ነው የመጣው። ሬሳ ስጋው መፍረስ በጀመረ ሰዓት መጣ። ልኬብህ ነበር ነው እኮ፣ በዚህ ኖረ ቢሆን ኖሮ፣ ብርድ ብርድ እንደያዘው ትኩሳት እንደጀመረው እዚህ ብትሆን ኖሮ ተስፋ ነበረው። አሁን ምን ያደርጋል? ምን ሆናል? You are too late፣ አርፍደሃል አለች፣ ዘግይተሃል አለች። ወንድምሽ ይነሳል አለ። ሃሌሉያ። ሞት ለእኔና ለእናንተ ነው መጨረሻው። ለሱ ሞት መጨረሻ አይደለም። እና እንደዚህ አላት፣ ትንሣኤና ሕይወት እኔ ነኝ አላት። ሞት በሁለት መንገድ ነው የሚሸነፈው። አንድ በትንሣኤ፣ ሁለት በሕይወት። ለዚህ ነው ትንሣኤና ሕይወት ያለው። የተለያዩ ነገሮች ናቸው። እኔ ምንድን ነኝ? ትንሣኤ ነኝ። ደግሞ ምንድን ነኝ? ሕይወት ነኝ አለ። ስለዚህ ሁለት ሞት የሚሸነፍባቸውን ነገሮች ነው የተናገረው። ሞት በትንሣኤ ይሸነፋል። የሞተም በማስነሳት ትንሣኤ ነው። አሜን። እንዳይሞት እንዲቀጥል በማድረግ፣ በሕይወት እንዲቀጥል በማድረግም ኢየሱስ እሱን ነው። አይ በትንሣኤ ቀን ይነሳል ነው። ትንሣኤ ሩቅ የሆነ ቀን ሳይሆን እኔው ራሴ ነኝ። ትንሣኤ ወደፊት የሚመጣ ሳይሆን የእኔ presence ነው። ሃሌሉያ። ልላችሁ የፈለግኩት እንደምንም ብላችሁ ተጃችሁ አውጡት፣ ነገራችሁ ንገሩት። በሆነ መላ በሆነ ቴክኖሎጂ ላኩበት፣ ብቻ እሱ ይስማ። በሰማው ነገር ላይ ኃላፊ ነው። ችግራችን አንነግረውም። ከነገራችሁ በኋላ ግን እረፉ። እሱ በነገር ሁሉ ሰብስባችሁ ስትሰጡት የነገርኩት ነገር እሱ ጋር መድረሱን አለመድረሱን በምን አውቃለሁ የሚል ጥያቄ ሊፈጠር ይችላል። ይስማኝ አይስማኝ እርግጠኛ አይደለሁም የሚል ጥያቄ ሊኖር ይችላል። ተገቢ ጥያቄ ነው። እግዚአብሔር ጥያቄ አይፈራም። ለጥያቄው መልስ የሚሆን እንደዚህ ነው። ልንገራችሁ መልሱ። ነገሩ እግዚአብሔር ጋር እንደደረሰ የነገራችሁት የላካችሁት መልእክት መድረስ አለመድረሱን ለማረጋገጥ ከፈለጋችሁ መጽሐፍ ቅዱስ እንደዚህ ይላል፣ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ አለና ከዛ ይህን ካደረጋችሁ በኋላ immediate effect ኡ ምንድነው? አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሀሳባችሁን በክርስቶስ ኢየሱስ ይጠብቃል።
አሜን።
ደረሰኝ ሲል እግዚአብሔር ሰላም ይሰጣል።
አሜን።
ጸሎትሽ ደርሶኛል ሲል ማስረጃው ሰላም፣ የእግዚአብሔር ሰላም። ተጠንቀቁ። ይሄ ሰላም የእግዚአብሔር ሰላም ነው የሚለው እሱ ሰላም አይልም፣ የእግዚአብሔር ሰላም። እቺን አታውጧት፣ ማዕቀፍ ውስጥ አታውጡት፣ የኛ አይደለም። ምክንያቱም የእግዚአብሔር ሰላም የተባለበት ምክንያት ችግሩ አለ፣ እኛ ግን ሰላም እንሆናለን።
አሜን።
ችግሩ አይፈታም፣ ችግሩ አለ፣ እኛ ሰላም እንሆናለን። ሰላም ምን ማለት ነው? ደረሰኝ ነው። ነገርሽ ደርሶኛል፣ ነገርህ ደርሶኛል፣ በእኔ ጣዩ ሲል ሰላም ይሰጣል። ስለዚህ ሰላም ራሱ በእኔ ጣለው ነው። በቃ በእኔ ጣለው። ያንተን ሸክም ያንተን ጭንቀት ወስጃለሁ፣ የኔን እንካ። እኔ አልረበሽም አይደል? እኔ ሰላም አይደለም ያለሁት። ስለዚህ የኔን እንካ አንተ፣ ያንተን ወስጃለሁ። ስለዚህ ጸሎት ማለት ሸክም መለዋወጥ ማለት ነው። ሃሌሉያ። This is በቃ ይሄ ነው። ግን መስመሯን አውቀን መሄድ አለብን፣ እቺ ሰላም እስከምትመጣ። ስለዚህ you have to prevail prayer unto peace። Peace እስኪመጣ ድረስ ጸልዩ። ይህን ሰላም ሳታረጋግጡ ከጸሎት አትነሱ ወይም ጸሎት አታቋርጡ። መቼም ስራ አትሂዱ ማለት አይደለም። እርግጠኞች የምትሆናችሁ ጸሎታችሁ መድረሱን ምናልባት እኛ ጋር ያልተስተካከለ ነገር ካለ እሱን እየፈተሽን፣ repent የምናደርግበት ካለ repent እያደረግን፣ ሙሉ የሆነ totality ያችን ሰተን ይሁን ከልባችን አይሁን ጸሎቱ እሱ ሁሉ ይፈተሻል። ለዚህ ሰላም እንቅፋት የሚሆኑትን ነገሮች ማስተካከል ማስወገድ ተገቢ ነው እንጂ ግን ልክ ነቢይ መጥቶ ጸሎትሽ ተሰምቷል ማለት አያስፈልግም። ይሄ ሰላም ሲመጣ ሰምቼዋለሁ ማለቱ ነው። ምክንያቱም በዚህ ችግር ውስጥ እያለ ሰላም exercise ስታደርግ እንዴት ነው? እንዴት ነው ይቻላል እንዴ? ምንችል ቢሆን እኮ ድሮኑ እናርፍ ነበር። ችግሩ እያለ፣ ረብሻው እያለ፣ ሁከቱ እያለ፣ እንቆቅልሹ ውስጥ እያለን ይሄ ሰላም አእምሮን ሁሉ የሚያልፍ ማለት እኮ ሊገባን የማይችል ሰላም፣ ያበድኩ normal ነኝ ብለን እስክንጠረጠር ድረስ፣ ምን ቅድም ያለቀስንበት ሁሉ ለምን አለቀስኩ ብለን እስክናፍር ድረስ የሚያደርግ ሰላም አልለመዳችሁትም? ይቺ taste አላደረጋችሁ? ጌታ ይመስገን። እና ታቋርጧ፣ እሷ ነች መንገዷ፣ አይሻሻልም። እሷን ይዛችሁ ግን አትረብሹ። Take care። ትልቁ ረብሻ ያለው ግን ሰላሙን ከሰጠን ደረሰኙ ተተቀበሉ በኋላ መጠርጠር፣ እንዴት የሆነ ነገር እና በተለይ ያንን ጉዳይ የሚያውቅ ሰው ሲመጣ፣ public ከሆነ ችግራችን ያንን ጉዳይ የሚያውቅ ሰው ሲመጣ ያ ነገር እንዴት ነው እንዳለ ነው እባክሽ ፈርስ chord ኡ ተበላሸ፣ Chord ኡ discord አደረጋችሁት፣ ጥሬ ሆነ። አያችሁ፣ ጸልየን እንነሳና ቆመን እናፈርሰዋለን። አናምንም እኮ ውሸታችንን ነው ጎበዝ። ምን ሊያደርግልህ ነው ያ ሰው እንዴት ነው ስል ጌታ ሰላም ነው፣ ደህና ነው፣ ስሙ የተባረከ ይሁን። ተመለሰ እኮ ሃሌሉያ፣ ደህና ነው። ላለመተንፈስ ሞክሩ፣ discord እንዳይሆን፣ ሰላሙ እንዳይረበሽ፣ ቅኝቱ እንዳይናጋ። ሰላም ነው። ምን ነው ደህና አይደለም? ደህና ነው። ይተናነቃቸው በልበል ይላችኋል። ተናገሩ ተናገሩ፣ ደህና ነው።
መቼም ገድል ነው፣ የእምነት ገድል ይባላል። ይሄ ራሱ እኮ ገድል ነው፣ ትግል እኮ ነው። ልውጣ ልውጣ፣ ንገሪው ንገሪው ነገር ነገር ምንም እኮ አያደርግም ሰውየው። እንኳን አንተ ነግረው እኮ እግዚአብሔርም ነግሮ ሰውየው ምንም ላያደርግልህ ይችላል። ክብር ለእግዚአብሔር ይሁን። ምን ያደርግልናል? የእምነት ሰዎች መሆን አለብን። ኢየሱስ ጌታ ነው። በቃ የሆነ ነገር አለው ብሎ ይጠርጥሩን እንጂ ግራ ማጋባት ወይ convince አድርጉ ወይ confuse አድርጉ። እናንተ ሰዎች ብልጥ ነው እሱ የሆነ ነገር አለው። አይ ያው ብልጥ ነን። ለሰላሙ ጌታ ሰተን ደረሰኝ ስለተቀበል። ስለዚህ here is principle: pray unto peace፣ እስከ ሰላም ጸልዩ። ሰላም ካላረጋገጣችሁ ቀጥሉ፣ ሳታቋርጡ ጸልዩ። ሰላሙ የሚመጣው እንዴት ነው? እግዚአብሔር ሲናገራችሁ ሊሆን ይችላል። Verse ሊሰጣችሁ ይችላል። ይሄ verse ሲመጣ immediately ልትቆጣጠሩት የማትችሉ joy፣ ውስጣችሁ ደስታ ይመጣል። ችግራችን ጸሎታችን ሰላም ወልዶ መልሶ ይበለዋል። ልድገመው። We are praying away our faith። Praying away ማለት ጸልየን መልሰችን ጸሎታችን ያስገኘው ሰላም አለ፣ ያስገኘው መልስ አለ። መልሰን በጸሎት እንጠርገዋለን። ያንን ሰላም በጸሎት መልሰን እንጠርገዋለን። እንዴት? ይሄ ሰላም መጥቶ ከተረጋገጠ በኋላ መልሶ በነገሩ ላይ መጸለይ ጸሎቱን መልሶ ማጥፋት ነው፣ አለማመን ነው። ሰላም በሌለው አቅጣጫ እንቀጥላለን ጸሎት። በእኔ ጣለው ባለው ጉዳይ ላይ፣ ሰላም በሰጠን ጉዳይ ላይ እስከ ሰላም መልስ ድረስ እያመሰገን እንቀጥላለን። መልሰን ነገሩን አንጸልይም። እየሰማችሁ ነው? ሂሩ ተመልከቱኝ፣ በደንብ ስሙኝ። ቅድም እርግጠኛ ባልሆንበት ጉዳይ፣ ጥያቄ በሆነበት ጉዳይ ላይ ስንጸልይ ቆይተናል። Okay፣ የሆነ ያህል ቆየንና እግዚአብሔር ያንን ጸሎት እንደሰማ የሚያረጋግጥ ሰላም ሰጠን። እየጸለይን እያለ በቃል ሊሆን ይችላል ሰላሙ የመጣው። የሆነ word፣ የሆነ ቃል፣ የተስፋ ቃል ሰጠንና ያ peace ውስጣችንን ተቆጣጠረው። እንግዳ በሆነ እረፍትና ሰላም ተሞላን። ችግሩ ግን አለ። እየሰማችሁ ነው አይደል? ልክ እዛ ጋር ስትደርሱ አለቀ። ወደ ሁለተኛው ክፍል የጸሎት ህይወት ትገባላችሁ። ያ ጉዳይ አልተመለሰም፣ እናንተ ግን ሰላም ሆናችኋል። ነገሩን ሳይሆን እግዚአብሔር deal ያደረገው እናንተን ነው deal ያደረገው። ነገሩ እንዳለ እንዳማረበት ነው። እየሰማችሁ ነው። እናንተ ግን ተለወጣችሁ። ትልቁ ጉዳይ እናንተ ናችሁ። ነገሩ ቀላል ነው። እሱ እግዚአብሔር ወስዶታል። እሱ በእግዚአብሔር እጅ ነው ያለው። ግን አፍጥጦ አለ ነገሩ አይደል? አፍጥጦ አለ። ይሄ ምንም አልተለወጠም። እናንተ ተለወጣችሁ። ስለዚህ ይህንን ለመረበሽ እንደ ይሄ ነገሩ እኮ አለ ይላችኋል። አእምሯችሁም እንትን ይላል፣ ዓይንም ይመሰክራል። አገልጋዮቹ ብዙ ናቸው። የዚህ የሚታዩ ዓለም አልሰማሽኝ? እነ ማየት፣ መቅመስ፣ ማሽተት፣ መዳሰስ፣ መስማት፣ እነዚህ ሁሉ የስሜት ህዋሳቶቻችን አገልጋይ ናቸው የዚህ ዓለም። ያኛው አንድ ብቻ ነች፣ ሰላም፣ ጥቅስ። ስለዚህ የሚበዙት አገልጋዮች እዚህ ጋር ናቸው አይደል? የእነሱን ማስረጃ ካዳመጥን ይሄ ሰላም ሊረበሽ ነው። ስለዚህ ምንድን ነው መፍትሄው? መፍትሄው ልክ ሰላም በተረጋገጠበት ጥያቄያችን መልስ ባገኘንበት ቀጥለን ስንጸልይ ማመስገን ብቻ ነው principle ኡ። ሳንቶ ማመስገን፣ ስለሰጠኸኝ አመሰግናለሁ፣ ስላደረግከው አመሰግናለሁ። ስለዚህ እስከ መልስ ድረስ ማመስገን ነው። Never መልሳችሁ ወደ ጥያቄ አታምጡት። አለበለዚያ ጥሬ ያረጋችሁት ፎረሻችሁ፣ እንደገና ልትጀምሩ ነው። Restart ልታደርጉ ነው። በሚገባችሁ አቅጣጫ ሁሉ ልናገራችሁ ብዬ ነው። ክብር ለእግዚአብሔር ይሁን። This is the principle እንጂ ይሄ ሰላም አለ፣ የተለየ ሰላም ነው ያልኳችሁ ለዚህ ነው። Problem ኡ እያለ የምንለማመደው ሰላም፣ ምንም እንኳ በለስ ባታፈራ፣ በወይን ሐረግ ፍሬዎች ባይገኙ፣ እርሾች መብልም ባይሰጡ፣ በጎች ከበረት ቢጠፉ፣ ላሞች በጋጥ ውስጥ ባይገኙ ቢታጡ፣ እኔ ግን በእግዚአብሔር ደስ ይለኛል። This is የተለየ ሰላም ነው። የተለየ ሰላም ነው። እኛ እሱን exercise እንድናደርግ እርሱን እንድንለማመድ ነው እኮ church የመጣነው። ይህ ሰላም የተለየ ነው። ሶስተኛው ይህ ሰላም የምንቀበለው የሚሰጥ ሰላም ብቻ ነው። ሰላሜን እሰጣችኋለሁ ካለ የሚሰጥ ሰላም ነው ማለት ነው። የሚሰጥ ከሆነ የምንቀበለው ሰላም ነው። ስለዚህ ይሄ ሰላም የምንሰራው ሰላም አይደለም። ይሄ ሰላም የኛ ጥረት፣ የኛ ልፋት፣ የኛ ልፊያ የሚያመጣው ሰላም አይደለም። የምንቀበለው፣ እስቲ የምንቀበለው በሉ እባካችሁ። የሚሰጥ ሰላም ነው። እሰጣችኋለሁ ነው የተባለው። ይህን ሰላም ስሩት አልተባለም። ፍጠሩት አልተባለም። እንደምንም ዋጋ ከፍላችሁ ይህን ሰላም አምጡ አልተባለም። ሰላም ከሚሰጠው ጌታ መቀበል ብቻ ነው የምንቀበለው ሰላም ነው። ስለዚህ ሰላም ባይኖረን ስላልተቀበልን እንጂ ሰላም ለመስራት ስላልቻልን አይደለም። እየሰማችሁ ነው። ስላልተቀበልን፣ ሌላ ምንም excuse የለውም። ሌላ ምንም ምክንያት የለውም። ሰላሙን ልንቀበል የምንችልባቸው መንገዶችና መርሆች፣ ስርዓቶች አሉ በቃል ውስጥ። በዛ መንገድ ሄደን ሰላም ከሚሰጠው፣ ሰላሜ ከሚለው ሰላም ከሚሰጠው አካል ያን ሰላም withdraw ማድረግ አልቻልንም ነው ችግሩ፣ እኛ ጋር እንጂ ሌላ ጋር አይደለም። የምንቀበለው ሰላም ነው። እሱ ምንድን ነው ያደረገ? ይህን ሰላም ሰርቶ፣ ይህን ሰላም አዘጋጅቶ፣ ይህን ሰላም ፈጥሮ፣ ይህን ሰላም እንኩ አለን። ቆላስይስ 3:15 ላይ እግዚአብሔር ቃል እንደዚህ ይላል፣ የተጠራችሁለት የክርስቶስ ሰላም ምን ይሆናችሁለት? ምን ሆነናል ማለት ነው? እናንተ አሁን ቤት አንድ ሰው ቢጠራችሁ ተስፋ አለው የለውም? ጥሪው ወይ ክትፎ ነው፣ ወይ ጥብስ ነው፣ ወይ ቅቅል ነው። በደረቁም ይጠራል እንዴ? ሽሮም ቢሆን እንኳ የሆነ ነገር ብቻ አለው። ማንኛውም ጥሪ ተስፋ አለው። እስቲ ማንኛውም ጥሪ ተስፋ አለው በሉ። እና እግዚአብሔር ወደ መንግስቱ ጠራን። ለምን? ከተጠራንባቸው ተስፋዎች መካከል አንዱ ይሄ ሰላም ነው። አሁን የተጠራ ሰው የተዘጋጀውን ነው የሚስተናገደው እንጂ ግርግር ይፈጥራል እንዴ ገብቶ? አይናፋር ባለ እንግዳ አሉ ባለቤቱን ይጋብዛል አሉ። ሁሉም ተዘጋጅቷልና ኑ ይላል እግዚአብሔር ቃል። ሁሉም ተዘጋጅቷልና ኑ። ከተዘጋጀው ማዕድ መካከል፣ ቢፌ መካከል አንዱ የክርስቶስ ሰላም ነው። መኮምኮም ነው ገብቶ። ይሄ ሰላም በልባችሁ rule ያድርግ ይግዛ ነው የሚለው። የተጠራችሁት ለዚህ ነው። ለረብሻ አልተጠራንም፣ ለሁከት አልተጠራንም። ይሄ ኢየሱስ በመስቀል ላይ ዋጋ ከፍሎ ደሙን አፍስሶ በሞቱና በትንሣኤው በመለኮት ብልሃት የተሰራ ሰላም፣ እሱን ሰላም ሊመግበን ነው የጠራን። የእናንተ የጤንነት መለኪያችሁ ከእርሱ ጋር ያለ ጤናማ ግንኙነታችሁ የሚፈተሸው የሚለካው በዚህ ሰላም ነው። It's our normalcy, it's our normality። አንድ ሰው በትክክል ከእግዚአብሔር ጋር ለመሆኑ ማስረጃው ይሄ ሰላም ነው። ማንረበሽበት ጊዜ የለም ማለት አይደለም። ግን ይሄ የሚረብሸውን ነገር immediately ቶሎ ብለን ይህን ሰላም exercise ማድረግ አለብን። ወደ ሰላሙ መግባት አለብን ማለት ነው። እየሰማችሁ ነው። የሚረብሹ የሚያውኩ ነገሮች ይጠፋሉ አይደለም፣ ይኖራሉ። ግን አናስገባቸው። ይሄ ሰላም ሊነቀንቁት ሲፈልጉ፣ ይህን ሰላም ሊያናጉ ሊረብሹ የሚፈልጉ አካላት ይጠፋሉ ብዬ አይደለም። አሉ፣ ይኖራሉ። በዓለም ሳላችሁ መከራ አለባችሁ። ግን it's possible to exercise this love, this peace። የተጠራ ነው ለዚህ ሰላም ነው። ይሄ ሰላም በእናንተ ልብ ውስጥ ይግዛ። ይህ ሰላም የምንቀበለው ሰላም ነው። አራተኛና የመጨረሻ ዮሐንስ 14:27 ላይ ነው ያለሁት። አራተኛው እዛው ላይ የምናየው ሰላሜን እተውላችኋለሁ የሚል ቃል አለ አይደል? ስለዚህ ይህ ሰላም ሰላሜን እተውላችኋለሁ ሲል ምን ማለቱ ነው? ይዤው አልሄድም ነው። ከእናንተ ጋር ይቆያል ነው። ይቀጥላል ነው። ይሄ ሰላም የማይወሰድ ሰላም ነው። ይሄ ሰላም የማይሄድ ሰላም ነው። ይሄ ሰላም አብሮን በየትኛውም ሁኔታ ውስጥ የሚቀጥል ሰላም ነው። ቋሚ ሰላም ነው። ሃሌሉያ! ማይወሰድ ሰላም፣ እንደ ወንዝ የሚፈስ ሰላም። ሰላምህ እንደምን ይፈሳል? እንደ ወንዝ። ምን ማለት ነው? አያቋርጥም። ወንዝ አያቋርጥም። ወንዝ ምን አያደርግም? አያቋርጥም። River ዝም ብሎ ይሄዳል። You can never step river twice ይላሉ። አንድን ወንዝ ሁለቴ አትሻገረውም ይላሉ። ተሻግረህ መልሰህ አትሻገረውም ማለታቸው ሳይሆን ተሻግረህ ተመልሰህ ስትሻገር የተሻገርከው የቅድሙን ወንዝ አይደለም። የቅድሙ ውሃ ምን ሆኗል? ሄደዋል። አይቆምም። የሚቀጥል flow ፍሰት አለው። ሰላሙ ፍሰት አለው፣ አያቋርጥም። በዚች ምድር ላይ እስካለን ድረስ፣ እግዚአብሔር በእኛ ያለው ሀሳብ እስካልተፈጸመ ድረስ በዚህ ክፉ በሆነ ዓለም ውስጥ የማያቋርጥ ሰላም አለን። ሁላችንም እንቁም። አይወሰድም ሰላም።
ሰላም አለኝ ማንም ከእኔ ማይወስድብኝ።
ቅብዝብዝነቴ አጣሁት ገላዬ፣ መንፈስ ቅዱስ ገዛ ዘልቆ ልቦናዬ።
ኃይልን ከአርያም መልበስን ማውቀው